Privilege፣ እንዴት ያለ አስገራሚ በረከት ነው! ይህንን የእግዚአብሔርን ቃል ከፍቶ በእግዚአብሔር ፊት ማንበብ መማማር መቻል። እስኪ ባካችሁ አሜን። ይሄ የእግዚአብሔር ቃል ብርቅ የነበረበት ዘመን ነበር አይደለም? መጽሐፍ ቅዱሳችን ላይ ብርቅ ነበር። አይሰማም፣ አይሰበክም፣ የተዘጋ ነው። ለሆኑ ሕዝቦች ብቻ ነበር፣ የሆኑ ወገኖች ብቻ ነበር share የሚያደርጉት። ሌላው ሕዝብ ሁሉ ከዛ ቁጭ ብሎ እየሰማ ነበር ከውጭ የሚመለሰው። አሁን ግን በፈለግነው መንገድ፣ በፈለግነው አዲሱ ትርጉም፣ አሮጌው ትርጉም፣ በፈለግነው የ2000፣ ከፈለግን የ1900 ምናምኑ፣ ከፈለግን በዛ ዘመን ያለው፣ ከፈለግን በ iPad፣ ከፈለግን በ iPhone፣ ከፈለግን በምን፣ ከፈለግን በኦዲዮ መጣ የእግዚአብሔር ቃል። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ። ዛሬ እግዚአብሔር አንድን ነገር አለማድረግ ወገኖቼ ምንም ነገር ስለራቀን ስለቀረብን ሳይሆን እኛ ስላልተጋን ነው። ማንበብም እንኳን አልቻልኩም እንዳንል የማናነብ ሰዎች ብለን ኦዲዮ ማድረግ እንችላለን። ጆሮአችን ውስጥ ከተን መስማት ይቻላል። የእግዚአብሔር ቃል። ይሄ የእግዚአብሔር ቃል ደግሞ ሲመጣ በነህምያ ዘመን ህዝቡ ምንድን ነበር ያደረገው? ወደ አምልኮ ወሰዳቸው። ክብር ለኢየሱስ ይሁን። ትላንትና የሚያስቆጧቸው፣ ትላንትና በጣም ብዙ በኃይለ ቃል የሚናገሯቸው ባቢሎናውያን ነበሩ ለብዙ ዓመት። አሁን ግን እግዚአብሔር አምላክ ህዝቡን ትድግና በረከት ሲያደርግ የባቢሎን ድምፅ አይገዛም። ባቢሎን ማለት by the way ድብልቅልቅ ማለት ነው። የተደበላለቀ፣ መላ የሌለው፣ ፍልስፍናው፣ ፖለቲካው ምኑ የተደበላለቀበት፣ ክርስትና ይሁን አይሁን የማይታወቅበት ድብልቅልቅ የወጣ የህብረተሰብ አኗኗርና አመለካከት አለ። ከዚህ ሰው ነፃ የሚሆነው በምንድን ነው? በእግዚአብሔር ቃል ነው። ጎልማሳ ሰው መንገዱን በምን ያጠራል? በእግዚአብሔር ቃል። እስኪ ባካችሁ አሜን አሜን። ስለዚህ ይህን የእግዚአብሔርን ቃል ውደዱት። ይህን የእግዚአብሔርን ቃል ከፍ አድርጉት። ጌታ ይመስገን። እኔ የምናገራችሁንም ነገር ሰምታችሁ አውቃለሁ በጣም እንደምትወዱኝ። ጌታ ኢየሱስ ይባርካችሁ። እኔም ወዳችኋለሁ። ምንም ጥያቄ የለም በዛ ጉዳይ ላይ። ነገር ግን ስለወደድኳችሁና ስለተዋደድን እንደ ሰውኛ ብቻ አይደለም ነገሩ፣ ነገሩ መንፈሳዊ ነው። እኔም የተናገርኩትን ነገር ገብታችሁ ፈተሽ አድርጓት። መጽሐፍ ቅዱስ ላይ አለች እንዴ? ፓስተሩ ቅድም ያለው ነገር አለ እንዴ ነገሩ? ስለዚህ እኔ ስለተናገርኩ ሳይሆን ቃሉ የተናገረው ነገር በሕይወታችሁ ውስጥ ይግባ። ክብር ለኢየሱስ ይሁን። እግዚአብሔር አባትና አምላክ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። የቃልህን ፍቺ ደግሞ አብራልን በዚህ ጠዋት። ልጅህ ጌታ እግዚአብሔር አምላክ ሆይ ዛሬ ስጦታ ሆኖ በዓለም ላይ እየተበሰረ፣ እየተሰበከ፣ እየተዘመረ ባለበት በዚህ season እኔና ይህም ጉባኤ ጌታ እግዚአብሔር አምላክ ሆይ ያለ አንተ ምንም ስለሆን፣ አንተ ባትወለድልን፣ ባትመጣ፣ ስጦታ ሆነህ ባትገለጥ፣ በነፍሳችን ውስጥ ልክ በዛ ዘመን በግርግም እንደተወለድከው በማይመቸው ማንነታችን ውስጥ ተወልደህ ያዳንከን ባትሆን ዛሬ መሆናችን፣ ዛሬ በሰው ፊት መድመቃችን አይሆንም ነበር። ስለዚህ ክብርን ምስጋናን ጠቅልለን በዙፋን ፊት አመጣን። አንተንኑ ከፍ ከፍ አደረግን። በእልልታዎቻችን በጭብጨባዎቻችን አንተን ባረክን። በዚህ ሰዓት ይገባሃል አልን። እግዚአብሔር አባት መልካም አባትና አምላክ ስለሆንክ በዚህ ሰዓት ደግሞ የቃልህን ፍቺ አንተ አብራልን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸለይን። እንደቆማችሁ የእግዚአብሔርን ቃል በአንደኛ ቆሮንቶስ ምዕራፍ 1 ላይ ያለውን ቦታ ከቁጥር 19 ጀምሮ እናነባለን። የምፈልጋት አንድ ጥቅስ ናት። እሷ ላይ ወርጄ ትንሽ አንዳንድ ሀሳቦች እናገራለሁ። አንደኛ ቆሮንቶስ ምዕራፍ 19፣ ይቅርታ፣ ምዕራፍ 1 ቁጥር 19። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛስ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበብ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክም ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው። ደግማችሁ በሉልኝ። የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው። እግዚአብሔር አምላክ የተባረከ ይሁን። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። አረፍ አረፍ እንላለን። እግዚአብሔር አምላክ የተባረከ ይሁን።
ይሄ መጨረሻ ላይ ያለው ቁጥር 25 ላይ ያለው ቃል ነው። ትንሽ ወደኋላም ወደፊት መናገር የምፈልገው ዛሬ የገናው ስጦታ ክርስቶስ ነው። ክርስቶስ የገና ስጦታችን ነው። በግራና በቀኛችሁ ላይ ያለውን ሰው ክርስቶስ የገና ስጦታ ነው፣ ክርስቶስ የገና ስጦታሽ ነው በሉና ንገሯቸው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። በትንቢት በነቢያቱ አፍ እንደተነገረው በግርግም ተጠቅልሎ ታገኙታላችሁ የሚለው ሀሳብ እንግዲህ ልክ አሁን በዚህ በግርግም ወይም በዛ ዘመን በነበረው የከብቶች ማደሪያ አካባቢ ተጠቅልሎ የተኛው ይሄ ስጦታ፣ ተጠቅልሎ ተኝቶ የነበረው የእግዚአብሔር ስጦታ የሆነው ክርስቶስ ዛሬ እኔና እናንተም በ Christmas ዛፍ ስር ስጦታዎቻችን እንደሚቀመጡልን ማለት ነው። ሰዎች ዛሬ Christmas gift ሲሰጣጡ በዕለት ዕለት ወደ ማታ አካባቢ ነው የሚከፈተው እና ያ ነገር መጥቶ ተጠቅልሎ አምሮ በምናምን ተሽቆጥቁጦ ሪቫን ተደርጎለት፣ አንዳንዱ ነገር በጣም ርካሽ ሊሆን ይችላል። ከላይ ያለው ነገር ነው የሚያማምረው እንጂ ከውስጥ ያለው ስክሪፕቶም ሊሆን ይችላል፣ ደብተርም ሊሆን ይችላል። ዋናው ማሰባቸው ነው ብለን ነው የምንቀበለው። ዋናው ፍቅራቸው ነው ብለን ነው የምንቀበለው። እና አመጣጡ የሚገርም ነው። የሚያማምሩ እቃዎች ተጠቅልሎ አምሮ ተጠቅልሎ ይመጣል። ሲከፈት በውስጡ ከዛ ሰጪ ወይም ደግሞ የዛን ሰው ልብ የምናይበትን ስጦታ የምናይበትን አንዳንድ የተጻፉ ነገሮች አሉ እዛ ውስጥ፣ አንተ ለእኔ እንዲህ ነህ፣ አንቺ ለእኔ እንዲህ ነሽ መባባል አለ እና እነዛ ነገሮች በጣም ብዙ የሚናገሩት ነገር አለ። በዚህ ቀን የዛሬ 2000 ዓመት የሆነው ነቢያት የተናገሩለት ሕፃን በግርግም ተጠቅልሎ ታገኙታላችሁ የተባለው ስጦታ ሲከፈት ኢሳይያስ ምዕራፍ 9 ላይ ምን ብሎ ተናገረ? ስሙም ድንቅ መካር፣ የሰላም አለቃ፣ የዘላለም አባት። ኧረ እስኪ ባካችሁ አሜን አሜን። ሲከፈት ድንቅ ሆነ፣ ሲከፈት ድንቅ መካር ሆነ፣ ሲከፈት ሰላም ሆነ፣ ሲከፈት የዘላለም አባት ሆነ፣ ሲከፈት እንዲህና እንደዛ ሆነ። ይሄ ለስልጣኑና ለመንግስቱ ፍጻሜ የሌለው አስገራሚ የሆነ ስጦታ በዛች ምድር ለሰው ልጆች ከሰማየ ሰማያት ተሰጠ። እግዚአብሔር አምላክ የተባረከ ይሁን። መላእክቶችን መጥተው በዛን ሰዓት በዛች ምድር የሚገርምን ነገር ነበር ያደረጉት። ምንድን ነበር ያሉት? የእግዚአብሔር ቃል ሲናገር ክብር በአርያም ለእግዚአብሔር ይሁን፣ ሰላምና በጎ ፈቃድ ለሰዎች ሁሉ ይሆናል። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን አንሱና እስኪ ክብር በአርያም ለእግዚአብሔር ይሁን በሉ። አልሰማችሁም? Come on፣ ድምፃችሁን ከፍ አድርጉና ክብር በአርያም ለእግዚአብሔር ይሁን በሉ። ዛሬ ማለት እኔና እናንተ እኮ ድነን የገባንበት ህይወት መሬት ላይ ቁጭ ብለህ አርያምን በክብር መውረስ ትችላለህ። በእግዚአብሔር ፊት ህልውና መገኘት አለ። እስኪ ባካችሁ አሜን። ክብር በአርያም ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ማለት ዓለም አርያምን ሰማይና ምድርን አፋቶ የነበረው፣ ሰማይና ምድር እንዳይገናኙ disconnect አድርጎ የነበረው መንፈሳዊ ቻናል ተገጠመ። አሁን ክርስቶስ ከመምጣቱ የተነሳ ምድር ሀለው ትላለች፣ እግዚአብሔርም ከላይ ሀለው ይላል። ምድር ከምድር ሆና አምልኮን ለእግዚአብሔር ስታቀርብ፣ ምድር ከምድር ሆነ ቅዱሳን ለእግዚአብሔር ክብርና ምስጋና ሲያሰሙ፣ እግዚአብሔር ከላይ ከጸባዖት ከአርያም ሆኖ ክብርና ምስጋናን ይሞላል። እግዚአብሔር አምላክ የተባረከ ይሁን። የራእይ መጽሐፍ ሲናገር በሙዳይ የጻድቃን ጸሎትና የጻድቃን ምስጋና ወደ እግዚአብሔር አረገ ይላል። እስኪ ባካችሁ አሜን አሜን። ዛሬ ምስጋና ወደ እግዚአብሔር የሄደበት፣ ዛሬ ጸሎት ወደ እግዚአብሔር ያረገበት፣ በእግዚአብሔር ፊት ተቀባይነት ያገኘንበት ትልቁ ስጦታው ክርስቶስ ነው። እስኪ የእግዚአብሔር ጥበብና ኃይል የሆነው እርሱ ክርስቶስ ነው አለ። እስኪ ባካችሁ አሜን አሜን። የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው እሱ ማን ነው? ክርስቶስ ነው። እግዚአብሔር አምላክ የተባረከ ይሁን። Down በሚያደርግ፣ አንገትን አስደፍቶ በሚሄድ ዓለም ውስጥ አንገታችንን ቀና አድርገን እንድንሄድ የሚያደርገን፣ ክፉ ነገር ወጥሮ በያዘበት፣ ድባብህ እንዳይመችህ፣ ደስታ እንዳይሰማ፣ ግራና ቀኝን በብዙ የሚሸነቋቁር ዓለም ውስጥ እየኖርክ በእግዚአብሔር safety net ተይዘህ መራመድ መቻልህ፣ በበጎ ሕሊና መንቃት መቻልህ፣ ቀንህን በደስታ አልፈህ ምሽትህን በዘና ብለህ ጣፋጭ እንቅልፍ ማግኘት መቻልህ ሌላ ምንም ተአምር ስለሆነ አይደለም። የሆነው አንድ ነገር ነው። ክብር በአርያም ለእግዚአብሔር የሆነበት፣ በምድር ላይ ሰላምና በጎ ፈቃድ ለሰዎች የሆነበት ያ ስጦታ በግርግም ስለተወለደልን ነው። ተወለደልኝ የምትሉ ሰዎች እስኪ በጭብጨባና በእልልታ እግዚአብሔርን ባርኩ። ኢየሱስ ክርስቶስ ጌታ ነው።
ዛሬ ሁለት ሰው በምድር ላይ በአንድ company ውስጥ አንተና ሌላ አንድ የማያምን ሰው ስትመላለሱ፣ አንተና አንድ የማያምን ሰው ስትወጡና ስትገቡ፣ ሁለታችሁ የተለያየ አይነት አንድ company ውስጥ አንድ ማኔጀር አንድ ስራ እየሰራችሁ የተለየ የህይወት አመለካከትና አመላለስ አላችሁ። ሌሎቻቸው በገቢያቸው ማነስና በወጪያቸው መብዛት ሲጨነቁ፣ ሌሎቻቸው በዚህ በዘር ጉዳይ በምናምን ጉዳይ እያነሱ እድገቶቻቸውን፣ ችግሮቻቸውን ያ ስለሆነ ይሄ ስለሆነ ብሎ ሲሉ፣ እናንተ ግን በችግር መካከል ጥሰህ የምትወጣበት ምስጋና በዝቶልህ ትኖራለህ። እስኪ ባካችሁ አሜን አሜን። ለምን ቢባል ኃይል ገባ ባንተ ውስጥ። ጥበብ እና ኃይል የሆነው እሱ ማን ነው? እስኪ ድምፃችሁን ከፍ አድርጉና ክርስቶስ ነው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ጥበብና ኃይል የሆነው እሱ ክርስቶስ ነው ይላል። ስለዚህ ኃይልን ተሞልተህ ኃይል እንደሌለው መሄድ አትችልም። ዩ ካንት። በምንም ተአምር አንገትህን አቀርቅረህ ደፍተህ ተጎድተህ መሄድ እንዳትችል ሆነሃል። ለምን ቢባል ኃይል ገብቶብሃል። እስኪ ባካችሁ አሜን። አዎ መምጣት የእግዚአብሔር ቃል ሲናገር መግፋትን ገፉኝ፣ አንገዳገዱኝ፣ እግዚአብሔር ግን ጠብቆኛልና አልወደኩም ይላል። እስኪ ባካችሁ አሜን። ያልወደክበት ነገር እኮ ስላልተመታ አይደለም፣ ችግር ስላልመጣብህ አይደለም፣ መከራ ስላልመጣ በህይወት ላይ መፈነቃቀሎች ስላልመጡ አይደለም። መጥቷል፣ እንደውም አብዝቶ መጥቷል። ዛሬ የሆንከውን የሆንከው ግን የእግዚአብሔርን በጎነትና መልካምነት በሕያዋን ምድር ለመናገር ነው። ዛሬ እኔ ምስክር ነኝ የምትሉ ሰዎች እንደገና እስኪ በጭብጨባና በእልልታ። ኢየሱስ ክርስቶስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። Come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በል ዛሬ። አንዱ የእግዚአብሔር ስም ኤልሻዳይ ነው። እግዚአብሔር አምላክ ለአብርሃም ሲናገረው ምን ብሎ ተናገረው? እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ክብር ለኢየሱስ ይሁን። እኔ ምንድን ነኝ አለው? Come on ድምፃችሁን ከፍ አድርጉና እኔ ምንድን ነኝ አለው? ኤል ማለት እግዚአብሔር ማለት ነው። ሻዳይ ማለት ደግሞ ጡት ማለት ነው። ኤል ሻዳይ ማለት ባለ ብዙ ጡት ማለት ነው። እግዚአብሔር። እስኪ ባካችሁ አሜን አሜን። ኤል ሻዳይ ማለት ባለ ብዙ ጡት ያለው ማለት እግዚአብሔር ጡት ኖሮት እንደ እናት ካጠባ ማለት ነው። እናቶች እኮ ሂዱና እናቶችን ጠይቁ። እናቶች 1 ዓመት 6 ወር ምናምን ያጠቡና ከፈለጉ እስከ 2 ዓመት መቀጠል ይችላሉ። ከፈለጉ ካልደበራቸው እስከሚቀጥለው ዓመት ልጁ እምቢ እስኪል ድረስ አንዳንድ ግራዋ ቀብተን ነው አይደለ ልጆችን የምናስከለክለው እንዳይጠቡ። እንደዛ ነው የሚደረገው። ለምንድን ነው የሚደረገው ሲባል ሁል ጊዜ ከተጠባ፣ ሁል ጊዜ የህፃናት ከንፈር መጥቶ የእናትን ጡት መንካት ከቻለ activate ያደርገዋል። ጡቱን ውሃን ወተት እንዲያመነጭ ያደርገዋል። ሁል ጊዜ የህፃን ከንፈር ያንን ጡት በነካ ቁጥር እግዚአብሔር ታምረኛ አምላክ ነው። ያ ጡት እንዳይነጥፍ አድርጎታል። እግዚአብሔር ደግሞ ምንድን ነኝ አለ? እኔ ኤልሻዳይ ነኝ፣ ባለ ብዙ ጡት ነኝ አለ። ዘመንህን ሁሉ አንተ አትፈር፣ ዘመንህን ሁሉ አንተ አትሸማቀቅ፣ ና እና ጥባ እንጂ አንዱ የደረቀ ሲመስል እግዚአብሔር የሚከፍተው ሌላ ጡት አለ። አንዱ የደረቀ የማይሰጥ ሲመስልህ፣ አንዱ የቆመ ሲመስልህ እግዚአብሔር ሌላውን ከፍቶታል። እስኪ አሜን አሜን። ከአንድ ስራ ቦታ የተባረርክ ሲመስልህ ሌላ ትልቅ የስራ በር ተከፍቶልሃል። አንድ የማይሆን ነገር በፊት ሲዘጋብህ እግዚአብሔር ሌላ ነገር ከፍቷል። ለምን ቢባል እግዚአብሔር እሱ ኤልሻዳይ ነው። እስኪ ባካችሁ አሜን አሜን። ኧረ ኢየሱስ ክርስቶስ ጌታ ነው። እስኪ አንተ ኤልሻዳይ ነህ በሉ። ድምፃችሁን ከፍ አድርጉና ኤልሻዳይ ነው። እኔ ስናገር አሁን ለእናንተ እግዚአብሔር ኤልሻዳይ ነው ብዬ ነው የምሰብካችሁ። እግዚአብሔር ኤልሻዳይ ነው ብዬ ስሰብካችሁ information ነው እየሰጣችሁ ያለሁት። የእግዚአብሔርን ባህሪና ማንነት ነው እየነገርኳችሁ ያለሁት። እግዚአብሔር ግን ወደ አብርሃም መጣና ኤልሻዳይ ነው ብሎ አይደለም የተናገረው፣ ነኝ ብሎ ነው የነገረው። እስኪ ባካችሁ አሜን አሜን። ነኝ ብሎ ካለ He's a personal God። እግዚአብሔር አምላክ የግል አምላክ ነው። እስኪ ባካችሁ አሜን። Information ሊሰጥ አይመጣም፣ ሊያደርግ ይመጣል። ኧረ ድምፆቻችሁን ከፍ አድርጉና እግዚአብሔር መልካም ነው ብሎ ሲመጣና ሲተዋወቅሽ እኔ ኤልሻዳይ ነኝ ብሎ ሲጨብጥህ አንተ መጠባት ከቻልክ፣ በዚህ በ2020 ነገር ቢደርቅብህ፣ ባለፈው በ2019 ነገር ባይሳካልህ፣ በሚቀጥለው ዓመት ግን ዛሬም የሚንዠቀዠቅ ጅረት ከላይ ይወጣል። እግዚአብሔር አምላክ የተባረከ ይሁን። ሰላም እንደ ወንዝ ይፈሳል ይላል እግዚአብሔር ቃል ሲናገር። ለምን ቢባል እግዚአብሔር አምላክ እሱ የሰላም አምላክ ነው። ተጠጋው እንጂ የእግዚአብሔር ወንዝ ውሃን የተሞላ ነው። እስኪ ባካችሁ አሜን አሜን። Intermittent rivers የሚባሉ አሉ አይደለም? Seasonal የሆኑ በበጋ በበጋ የሚደርቅ በክረምት በክረምት የሚወርዱ የሰፈራችን ጎርፎች አሉ፣ ሀገር ቤት የምናውቃቸው አንዳንድ ቦታዎች። እግዚአብሔር ግን seasonal አይደለም፣ seasonal አይደለም። Always year round አመቱን በሙሉ የሚፈስ ነገር አለው እግዚአብሔር። አንተ ብቻ እወቅበት፣ tap ማድረግ መቻል። ሁሌ ልማድ እንደሆነው በአንዳንዶች ዘንድ every Sunday ከ Saturday ማታ ከምሽቱ ጀምሮ በእግዚአብሔር ፊት ላልታጣ፣ እግዚአብሔርን ላመልከው፣ እግዚአብሔርን ከፍ ከፍ ላደርገው፣ እንደ ካህን ቆሜ እግዚአብሔርን ላመሰግነው፣ ምስጋናዬን ልሰዋ ይገባኛል የሚል መንፈስ በአንተ ውስጥ ከቅዳሜ ጀምሮ ካለ ይህን እኔ በጣም በእርግጠኛነት እነግርሃለሁ፣ በፊት ለፊት ያለው 2020 የክብር ዓመት ነው። እስኪ እባካችሁ አሜን አሜን።
ክብርህን short circuit የምታደርገው አንተ ነህ። የእግዚአብሔር የክብርህን ቀጠሮ የምታስተጓጉለው አንተ ነህ። እግዚአብሔርን ዛሬ ከተጠያቂነት ነፃ እናድርገው። እግዚአብሔር አደርጋለሁ ያለውን ነገር ያደርጋል። እግዚአብሔር እሰራለሁ ያለውን ነገር ያደርጋል። እንደ ስሙ እግዚአብሔር አምላክ እሱም ኤልሻዳይ ነው። እስኪ አሜን አሜን። ስለዚህ በስፍራችን ተቀምጠን እግዚአብሔር እናደርጋል። ይህ ሁሉ ግን የሆነው ከምን የተነሳ ነው? የዛሬ 2000 ዓመት በዛች በግርግም ከተፈጠረው ተአምር የተነሳ። ምንም ከዚህ ሁኔታ ጋር እኔና እናንተ ሙሴ የሚባል አጎት የለን፣ ነህምያ የሚባል ዘመድ የለን። ማንም ዕብራውያን ናቸው። እነዛ Middle East ውስጥ ተወለዱ። እኔ ቦረና ተወልጄ አደግኩ። የቦረና ሰው ነኝ። በቃ እናንተንም የፈለጋችሁ ስማችሁን ጥሩ። እንደዛ ምንም የሚያገናኛችሁ ሰው የለም። እንደውም ጌታን ከተቀበልኩ በኋላ አንዱ መጣና፣ ድሮ ጌታን ተቀበሉ backslide ያደረገ ሰው ነው ኬንያ፣ እና እንደውም በጣም የሚገርም ነው። እንደውም በጣም የሚያስገራሚ አገልጋይ ሁሉ የነበረ ሰው ነው። ወዲያው ጌታን ተወና፣ መተው ብቻ አይደለም እስላም ሆነ እና totally ነገሩን ቀይሮ አንድ ቀን እኔ walk እያደረኩ ሲሄድ ሮጦ መጣ ጌታን መቀበል። ምን ሆነ ነው ጌታን የተቀበልከው? እስራኤል ሀገር ውስጥ አንድ የተወለደ ሰው ለአንተ ለኢትዮጵያ ምን ይሰራልሃል? እንደው ጨለም ነው ያለብኝ። ቀኑ ሁሉ ዞረብኝ። እንደው በጥፊ የመታኝን ያህል። ግን ለእሱ የምናገረው ነገር አልነበረኝም። የተረዳሁትን ነገር ከእግዚአብሔር ቃል እንዲህና እንዲህ ነው ብዬ ልናገረው አልችልም። ገና አዲስ ገና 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 ጌታን ተቀብዬ ነው። ግን የዳንኩት በዚህ ቢሆን ኖሮ ሸኝቶኝ ነበር። የዳንኩት ግን በልቤ ነው። አእምሮዬን አልፎ እግዚአብሔር ልቤን ስለያዘ ዛሬ ቆሜ የምመሰክረውና የምናገረው ነገር ኖረኝ። ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ ድምፃችሁን ከፍ አድርጉና፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ብሎ እንደገና። እግዚአብሔር አምላክ የተባረከ ይሁን። ይሄ ታላቅ ክስተት ነው የሆነው። የሚገርም የሰው አእምሮ ሊረዳው የማይችለው ነገር ነው እግዚአብሔር አምላክ በመንፈሳዊ ዓለም ውስጥ ያደረገው። የእግዚአብሔር ቃል ሐዋርያው ጳውሎስ ሲናገረው በዚህ በመጨረሻው ቦታ ላይ የእግዚአብሔር ሞኝነት፣ የእግዚአብሔር ድካም ከሰው ይልቅ ይጠበባል። የእግዚአብሔር ሞኝ የሚመስለው ነገር፣ የእግዚአብሔር ድካም የሚመስለው ነገር ከሰው ይልቅ ምን ይሆናል? ይጠበባል። ይህን ነገር ለመናገር ትንሽ አፍ ላይ እንኳን ደስ አይልም። እግዚአብሔር ሞኝ የሚለው ነገር፣ የእግዚአብሔር ድካም የሚለው ነገር እንደው እኔ አይደለሁም የተናገርኩት። ያው እዚህ ላይ ጥቅሱ እዚህ ጋር ወጥቶላችሁ እንደሆነ መጽሐፍ ቅዱስ ላይ ስላለ ነው የምናገረው እንጂ ሰው ቢናገረው ኖሮ የሚያስቀስፍ ነገር ይመስላል። እግዚአብሔር ሞኝ ነው ስትሉት፣ እግዚአብሔር ደካማ ነው ስትሉት። እና ይሄንን ግን የሚናገረው ሐዋርያው ጳውሎስ አንድን ሀሳብ በሰው ውስጥ ሊጨምር ፈልጎ ነው። በቋንቋ ትምህርት ውስጥ አንድን ነገር ስትማሩና አንድን ነገር ስታጠኑ፣ በተለይ literature ስታጠኑ፣ ስነ ጽሁፍን ስታጠኑ እንትኖች አሉ፣ የምናያቸው ነገሮች አሉ። አንዳንድ paradox የሚባሉ፣ ማለት ምንድን ነው የሚባል paradox የሚባሉ ነገሮች አሉ። Simile የሚባሉ ነገሮች አሉ። Irony የሚባሉ ነገሮች አሉ። Hyperbole የሚባሉ ነገሮች አሉ። ይሄ የቋንቋ ጥናት ውስጥ አንድን literature፣ አንድን ስነ ጽሁፍ የምናያቸውና በውስጣቸው ያለውን ነገር የምንመዝንባቸው ነገሮች አሉ። እና ጳውሎስም implement ያደረገው አንዱን ሀሳብ ነው። Irony ን ወስዶ ነው እዚህ ቦታ ላይ የሚናገረው። ማለት ተዛማጅ ያልሆኑ፣ ተመሳሳይና ተቀራራቢ ያልሆኑ፣ ይሄ mutually exclusive የሆኑ፣ በምንም ሊገናኙ የማይችሉ ሁለት ነገሮችን አምጥቶ ከእግዚአብሔር ጋር ሲያያይዘው እናያለን። በዚህ ቦታ ላይ እየተጠቀመው እሱ ምንድን ነው? የእግዚአብሔር ሞኝነት ይለዋል። ሞኝነትና እግዚአብሔር አብሮ የሚሄድ ነገር አለ። በፍጹም አብሮ የሚሄድ ነገር አለ። ዩ ካናት። አንድ ጊዜ በህይወቴ ላይ ይሄ አገልግሎት የሚባለውን ነገር፣ በጌታ ቤት መቆየት፣ መስራት ምናምን፣ አንዳንድ ነገሮች መቼም አንዳንድ ይጎበኛችኋል። አንዳንድ አእምሯችሁን ቶሎ cross የሚያደርገው ነገር አለ። አጭር ጊዜ መጥቶ አእምሯችሁን ወረር የሚያደርገውና ጌታን ምን አልኩት፣ እንደው እግዚአብሔር ሆይ የተሳሳተ ሰው ነው የመረጥከው አልኩት። እኔ በባህሪ እንዲህ አይነት ነገር አይደለም፣ ተሳስተሃል፣ ወደ እኔ ስትመጣ በምርጫ ተሳስተሃል ብዬ አልኩት። ወዲያው በልቤ ውስጥ የረዳኝ፣ በቃ በመንፈሴ በማውቀውና በምረዳው መንገድ እግዚአብሔር መልስ ሰጠኝ። አንድ ነገር ግን ገባኝ። ስህተትና እግዚአብሔር አብሮ አይኖሩም። እግዚአብሔር ከጠራ አልተሳሳተም። እስኪ ባካችሁ አሜን አሜን። እኔ ተሳስተሃል አልኩት፣ ከእግዚአብሔር ይልቅ ተጠብቤ ነው። You are wrong አልኩት። ምክንያቱም እኔ አንዳንዱ ነገር ላይ ሳስበው አንዳንዱ ነገር በቃ እንደው መልሴ እንደ ቦረንኛ ይሆንብኛል እና ሌላ ሌላ ነገር ነው እና እግዚአብሔር እባክህ ተሳስተሃል። ሙሴም ይሄን ነገር የሚጋራ ይመስለኛል። አንድ ጊዜ እህቱና ወንድሙ አሮንና ማርያም ተነሱበት እና ክፉ ክፉ ነገር ሲያደርጉ አየና ሙሴ በጣም ተናዷል። በተለይ አንድ movie ላይ፣ ይሄ Moses የሚል movie ላይ ታዩታላችሁ እና dramatic monologue፣ ብቻውን ቁጭ ብሎ በምድረ በዳ ላይ የሆነ ተራራ ጫፍ ላይ ቆሞ ልክ እንደ ባንዲራ እንትኑ እየተውለበለበ፣ ውስጡ ንዴቱ እየጋመ፣ ብትሩን ተደግፎ ቆሞ እግዚአብሔርን ቀና ብሎ አንተ እኔን በመምረጥ ተሳስተሃል፣ እኔ ከማርያምና ከአሮን እያለ በውስጡ ያለውን ብሶትና ምሬት ሲናገር ታዩታላችሁ። ሰው ሁል ጊዜ በሕይወቱ አንዳንድ ነገር ሲያጋጥመውና ሲመጣ እግዚአብሔርን የሚለው ነገር አለ። ተሳስተሃል አንተ እግዚአብሔር። ምክንያቱም ብርቱ የሆነ ነገር፣ ኃያል የሆነ ነገር፣ በጣም ምናምን ከሆነ ነገር ጋር ነው እግዚአብሔርን associate የምናደርገው፣ የምናገናኘው። ድካምና ሞኝነት የሚመስል ነገር ከእግዚአብሔር ጋር እንደማይገናኝ ስለምናስብ ነው እሱ ነው የምናገረው። ጳውሎስ እዚህ ቦታ ላይ መጥቶ የሚገርም ነገር ነው የሚናገረው። ምንድን ነው እያለ ያለው? የእግዚአብሔር ሞኝነት፣ የእግዚአብሔር ደካማ ነገር ከሰው ጥበብ ትጠበባለች፣ ትልቃለች። አላቅም እናንተ በሕይወታችሁ ውስጥ አንዳንድ ጊዜ ሕይወት ትርጉም ሳይሰጣችሁ ሲቀር፣ ግራ ሲያጋባ ማለት ነው። የምታልፉበት ነገር፣ የምታስቡት ነገር፣ የሚሆነው ነገር እንደው በፍጹም እግዚአብሔር የለበትም በዚህ ቦታ እስክትሉ ድረስ፣ እንዲህ አሁን ከዚህ ነገር ውስጥ ምን አለው እግዚአብሔር እስክትሉ ድረስ ነገር ብልሽት ሲል ማለት ነው። ነገር ጭልምልም ሲል ማለት ነው። ሳስበው ጌታን አውቃለሁ። የክርስቶስ ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ በእግዚአብሔር ቤት ውስጥ ነው ያለሁት፣ የእግዚአብሔር የተስፋው ቃል ወራሽ ነኝ እኔ ብላችሁ ጸንታችሁ በምትናገሩበት፣ ልባችሁ ሞልቶ ባለበት ቦታ ላይ እያያችሁት ነገር ሁሉ ብልሽት ሽት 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 ሲል ትርጉም አይሰጥም። ምንም ትርጉም አይሰጥም። ትርጉም አይሰጥም። ይሄ አሁን ያነበብነው ክፍል the whole የሚናገረው ስለ መስቀል፣ ስለ ክርስቶስ፣ ስለ መሰቀሉ፣ ስለዚህ ጉዳይ ነው የሚናገረው። ሁሉ የሚናገረው part ስለዚህ ነገር ነው የሚናገረው። መስቀል ከፍ ሲል ምንድን ነው ብሎ የሚናገረው ሞኝነት ነው። ሞኝነት። በተለይ በአይሁዳውያን ባህል ሰው ተሰቀለ ካል ወይም ሰው ተሰቀለ ከተባለ ገላትያ ምዕራፍ 3 ላይ የሚገርም ሀሳብ አለ። የተረገመ ሰው ነው ማለት ነው። የተሰቀለ ሰው ምን የሆነ ሰው ነው? የተረገመ ሰው ነው። ስለዚህ ከመስቀል ውስጥ የእግዚአብሔር በረከት ይወጣል ብሎ አይሁዳዊ አያስብም፣ አያስብም። Okay፣ አይሁዳውያን እንደዚህ ያስባሉ። ሮማውያንስ ምንድን ነው የሚያስቡት ሲባል በሮማውያን culture ደግሞ መስቀል የሚሰቀል ሰው ወንጀለኛ ሰው ነው። Humiliated ሆኖ ተዋርዶ ነው የሚሰቀለው። ልብሱ ተገፎበት ነው፣ እርቃኑን ነው፣ መለመላውን እንዳለ ነው የሚሰቀለው በአደባባይ ላይ መሳለቂያው ነው። ሰው አላፊ አግዳሚው እየተሳለቀበት ለሌላው መቀጣጫ እንዲሆን ስለሚሆን መስቀል ላይ የሚውል ሰው መብቱ ተነፍጎበት ምንም hero መሆን እንዳይችል፣ ታላቅ የተፈራ ገናና ሰው ነው እንዳይባል ተዋርዶ ነው የሚሰቀለው። ስለዚህ በግሪኮቹም ፍልስፍና መስቀል የከበረ መንገድ አለ። በአይሁድም በግሪክም መስቀል ምንም የከበረ መንገድ አለ። ግን እዚህ ቦታ ላይ አመጣውና እግዚአብሔር ለምናምን ለእኛ ግን የእግዚአብሔር ኃይል ሆነ። የእግዚአብሔር ነገር ሞኝነት ነው። በምንም ተአምር በአይሁድኛውን ብታስቡት በግሪክኛውን ብታስቡት የሚገባ ነገር አለ። ምን ሆነህ ነው? ሰው እኮ ዛሬ በዓለም ላይ በአንድ ቀን ይሄ በዓለም ላይ የሚኖር 7 ነጥብ ምናምን ቢሊየን ህዝብ እኮ ፈልሶ ነበር ወደ ጌታ መምጣት የነበረበት። ምን አጠፋ ሲ ጌታ? ቀንበርን በሰበረ፣ በሽታን ባሰገ፣ ኃጢአትን ይቅር ባለ፣ ከዘላለም ሞት ወደ ዘላለም ሕይወት ትገባለህ ብሎ ባለ ሰው እኮ ገንዘብ ከፍሎ ሊገባበት የሚገባ ጉዳይ ነው። ግን ሞኝነት ስለመሰለ፣ ትርጉም የሚይዝ የሚገባ ነገር ስላይደለ፣ rationalize ማድረግ ስለማይቻል፣ በዚህ በጣም ውስን በሆነች አእምሮ ሰው ሊቆናጠጠው make sense የሚያደርግ ነገር ስላይደለ ይህን አስገራሚ የሆነ የእግዚአብሔር ስጦታ እንደ ዘበት በቸልታ ያልፈዋል።
አይደለም እነሱም አይደሉም፣ እኛም ከዳን በኋላ ቀስ እያለ ቀስ እያለ በወጉ በእግዚአብሔር ቃል nurture ካላደረግነው፣ በውስጣችን ያለውን የገባውን የእግዚአብሔርን ጥበብ፣ የእግዚአብሔር ስጦታና የእግዚአብሔርን ኃይል ስፍራ ስፍራ ካልሰጠነው፣ ቦታ ቦታ ካልሰጠነው፣ አይደለም ባላመነውም ባመነውም በእኛ ውስጥ እየዛገ ይሄዳል፣ እየቀዘቀዘ ደንታ ሳይኖረን ሲቀር ዝም ብሎ መምጣትና መግባት የታሪክ ጉዳይ ነው። የእግዚአብሔር ነገር ሞኝነት ይመስላል። ትርጉም ስናጣ በሕይወታችን ውስጥ ያደርጋል ብለን የምናስባቸው ነገሮች፣ ይሰራል ብለን የምናስባቸው ነገሮች ሳይሰሩ ሲቀሩ፣ ሳይሆን ሲቀር፣ የእግዚአብሔር ቃል ሲናገር የምትዘገይ ተስፋ እሷ ምን ታደርጋለች? ነፍስን ታሳዝናለች። ነፍስ እያዘነ ሲሄድ፣ ተስፋ ያደረግነው ነገር እንዳሰብነው ሳይመጣ ሲቀር እነቅላለን። ከቆምንበት ቦታ ላይ እግራችን ይነቀላል። ሀሳባችን ያመነታል። የእግዚአብሔር ቃል በኢሳይያስ ላይ ሲናገር በልቡ እየራቀ ሄደ ይላል። እኔ ግን አይቼዋለሁ እፈውሰውም አለሁ፣ ስለ እርሱ ለሚያለቅሱት ደግሞ መጽናናትን እመልሳለሁ። ሰው ሳያየን ቀስ ብሎ ልባችን ሸርተት ብሎ የሚሄድበት ነገር አለ። የመጀመሪያው መፋታት እኮ ባልና ሚስት መጀመሪያ ተፋቱ ተብሎ በፍርድ ቤት ላይ ፍርድ ከመወራቱ በፊት መንፈሳዊ ፍቺ ነው። መንፈሳዊ ፍቺ አልጋ መለየት ይመጣል፣ ዝም መኮራረፍ ይመጣል፣ ዝም መባባል ይመጣል። ከዛ በኋላ ምንም እኛ ሳናውቅ ዓለም ሳያውቀው ብዙ ዓመት ከቆየ በኋላ መጨረሻ ላይ አንድ ቀን ነው ሰው ተፋቱ ሲባል ይባላል። ያን ቆይቷል፣ ነገሩ ቆይቷል። ቀስ እያለ መንገዱ እግዚአብሔር ቃል እግዚአብሔር በሚሰራው ነገር ጻድቅ ነው። እግዚአብሔር እስኪ እጆቻችሁን ከፍ አድርጉና በምትሰራው ነገር አንተ ጻድቅ ነህ በሉት። እስኪ በማዳንህ ጻድቅ ነህ በሉት። በጊዜው ቢመጣ ድንቅ ቢያደርግ አስገራሚም ነገር ቢያደርግ እሰየው፣ እግዚአብሔር ይመስገን። ባሰብንበት ፍጥነት ባይመጣና ቀስ እያለ ቢመጣም እግዚአብሔርን በጊዜው እንመነው። በጊዜ ነገርን ውብ አድርጎ የሚሰራ አምላክ ነው። እስኪ ድምፃችሁን ከፍ አድርጉና በጊዜ ነገርን ውብ አድርገህ የምትሰራ አምላክ ነህ በሉት። ክብር ለእግዚአብሔር ለአምላካችን ይሁን። ሞኝነት ማለት ምን ማለት ነው? ሞኝ ማለት ሁለት ነገሮች ናቸው ሞኝነትን የሚገልጹት። አንዱ ሞኝ ማለት ዋጋ የሌለው፣ worthless፣ ዋጋ ለህይወት value፣ የህይወት እሴት አቆጣጠሩና ሀሳቡ ለምንም ነገር ዋጋ የማይሰጥ ሰው ሞኝ ነው። ለ relationship ዋጋ የማይሰጥ ሰው፣ ለመንፈሳዊ ነገር ዋጋ የማይሰጥ ሰው፣ ለአንድ ጉዳይ ዋጋ የማይሰጥ ሰው ሞኝነት ነው። እንዴት ዋጋ ሳይሰጥ ሰው ይኖራል? ለአንድ ነገር አንድ committed ለሆነበት ነገር ዋጋ ለመስጠት፣ አይ ይሄ ነገር የኔ ነገር ነው ብሎ ላለው ነገር ዋጋ የሚሰጥ ሰው ብልህ ሰው ነው፣ የገባው ሰው። አንድ ነገር የእሱ ለሆነው ሰው፣ የእሱ ለሆነው ልጅ፣ የእሱ ለሆነው ትዳር፣ የእሷ ለሆነው ትዳር፣ የእሱ ለሆነው ቤተክርስቲያን፣ የእሱ ለሆነው አገር፣ ለሚኖርበት ህብረተሰብ ትርጉም ሰጥቶ value ሰጥቶ የሚኖር ሰው እሱ ጥበበኛ ነው። ምንም ሳይመስለው የሚኖር ሰው ግን ሞኝ። ሞኝ ማለት ህይወት የአጋጣሚዎች ውጤት ስላይደለ ህይወት የምርጫና የውሳኔ ውጤት ነው። ህይወት ምንድን ነው? እስኪ የምርጫና ውሳኔ ውጤት ነው በሉኝ። ማለት ምንም ነገር በህይወታችን ያልመረጥነውና ያልወሰንነው ነገር አይመጣም። ወደ እግዚአብሔር ቤት የመጣ ነው እኮ ወስነን ያገባናትን ሚስት ቆንጆ እንደኔ ሚስት ማለት ነው፣ ጌታ ይመስገን። እንደሱ አይነት ጋሽ ቶሎሳ አንድ ጊዜ በሰርጋችን ላይ ሲሰብክ ምን ብሎ ተናገረ? እግዚአብሔር ቸር ነው። እንደው በቃ ምን አይናቸውን ጋርዶ እንጂ እኛን እኮ ማግባት የለባቸው ሚስቶቻችን። ጋሽ ቶሎ በጣም ገደልከኝ። እስኪ ኢየሱስ ጌታ ነው። እንደገና ምርጫ ነው። በቃ እንትንም ይሁን እንትንም ይሁን እንትንም ይሁን እንትንም ትሁን ካገባነው ሰው ጋር ተጋብተን አብረን መኖር መቻል ጥበብ እንዲሁ በድንገት አይደለም ነገር የሚሆነው። There is a law in place, law of attraction። ለተሳብንለት ነገር ነው። ያልፈለግከውን ስራ እየሰራ አይደለም፣ የፈለግከውን ስራ ነው ሰርተህ ያለው። ባልፈለግከው አፓርትመንት እየኖርክ አይደለም፣ ባልፈለግከው ሀገር እየኖርክ አይደለም፣ ባልፈለግከው ሁኔታ አይደለም እየሆንክ ያለው። ያልፈለግከው ነገር ካለማ እንድትፈልገው ትታገላለህ፣ እንድትቀይረው ነገሩ አገርም ከሆነ ቦታ እየለወጥክ ጊዜ ምን ከሆነ እያደረግከው ትኖራለህ። ነገር ግን ህይወት በአመዛኙ የሚሆነው የምርጫችን ውጤት። እስኪ አሜን አሜን። ሞኝ ግን በምርጫው ነገር ላይ ሰበብ ያበዛል። አባቴ እንደዚህ ስለሆነ ነው፣ እናቴ እንደዚህ ስለሆነች ነው፣ አበሻ ስለሆንኩ ነው፣ ፈረንጅ ስለሆንኩ ነው አይደለም። ህይወት በዛ ይመራ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ስለዚህ ሞኝ ነው የእግዚአብሔር ሞኝነት ብሎ ሲናገር ሐዋርያው ጳውሎስ የተጠቀመው ቃል ከባድ ቃል። እግዚአብሔርና ይሄ ባህሪ አይገናኙም። እግዚአብሔርና ይሄ ባህሪ በፍጹም የሚገናኙ ነገር አይደለም። በፍጹም የሚያያዝ ነገር አይደለም። በግሪኩ ቃል ሞኝ የሚለው ሀሳብ ሄጄ ሳየው moron የሚለው የእንግሊዝኛው ቃል ሀሳብ moron ማለት ከሞኝም ሌላ በጣም የከፋ ሞኝነት፣ የከፋ ሞኝነት፣ ዋጋ የሌለው ነገር ብቻም ሳይሆን መረዳትም የማይችል፣ comprehend ማድረግ። ሞኝ ሰው የመረዳት አቅሙ ትንሽ፣ 10 ጊዜ ነግራችሁት ነግራችሁት እሱ ያሰበውን ነገር ነው የሚነግራችሁ እንጂ እናንተ የነገራችሁትን ነገር አይነግራችሁ። ሞኝነት የመረዳት አቅሙ በጣም ውስን። ሞኝ ሰው አስቸጋሪ ነው። ብትወቅጡት ስንፍናው ከሱ የማይሄድም ይላል መጽሐፍ ቅዱስ። ቢወቀጥ ምንድን ቁጭ ነው እዛው፣ ሀሳቡ አይቀየር፣ አእምሮ አይቀየር፣ አመለካከቱ አይቀየር። አድሮ ዘመኑ ቃሪያ ነው። ሁል ጊዜ እንደዛ ነው። መጽሐፍ ቅዱስ በጣም የሚያስገርመው ነገር ነው። ስለ እግዚአብሔር ሞኝ ነው ማለት እግዚአብሔርን አይሄድም፣ ከባህሪው ጋር ከማንነቱ ጋር አይሄድም። አጠንክሮ ሊናገረው የፈለገው ነገር ስላለ ይሄንን የስነ ጽሁፍን ቴክኒክ ነው የተጠቀመው ጳውሎስ። የሚገርም የሚገርም ሀሳብ ነው። እንዳልኳችሁ እኔ ብሆን ኖሮ ይሄን ሀሳብ የተጠቀምኩት እንደው ማንኛችሁም በሚቀጥለው እሑድ እዚህ ቤተክርስቲያን ላትመጡ መብት አላችሁ። ምክንያቱም ስም አጣፊ ነኝ ማለት ነው የእግዚአብሔር ስም። ነገር ግን the good thing quote ነው ያደረግኩት መጽሐፍ ቅዱስን፣ ጳውሎስ የተናገረውን ነው የተናገርኩት። ምንድን ነው እያለ ያለው? የእግዚአብሔር ሞኝነት፣ የእግዚአብሔር ደካማነት እያለ ይናገራል። ማለት የምንፈልገው ነገር በምንፈልገው ፍጥነት ወደኛ ካልመጣ፣ ዛሬ የጸለየን ለፈውስ የምንፈልገው ፈውስ ወዲያውኑ በውስጣችን ካልበቀለ፣ ዛሬ የምንፈልገው የህይወት breakthrough ወዲያው ካልመጣ እኔና እናንተ የሆነ ነገር ነው የምናስበው፣ something wrong። እግዚአብሔር ቸል ያለ፣ እግዚአብሔር የተወ፣ እግዚአብሔር በነገር ውስጥ የሌለ ሲመስለን አእምሯችን ወዲያው ለሌላ ነገር ይቸኩላል፣ ወዲያው ይቸኩላል። ጳውሎስ እሱን ነው የእግዚአብሔር ሞኝነት ከሰው ጥበብ ይልቃል። ምንም ትርጉም የማይሰጥ ሲመስልህ፣ ምንም ነገር እየሆነ በህይወትሽ ውስጥ ምንም ነገር እየተንቀሳቀሰ ያለ ሳይመስልህ ሲቀር እመኑት፣ እግዚአብሔር ሰማይና ምድርን እያነቃነቀ በማይታየው ዓለም ውስጥ እግዚአብሔር የሚገርም ስራ እየሰራ፣ አንተ ማወቅ የለብህ፣ አንቺ ማወቅ የለብሽ። እሱ እግዚአብሔር ነው። እስኪ እሱ እግዚአብሔር ነው ብሎ ድምፃችሁን ከፍ አድርጉና፣ ኧረ ድምፃችሁን ከፍ አድርጉና እስኪ እሱ እግዚአብሔር ነው ብሉት እንደገና። አሜን። ሰው ነው። ሰው ውስን ስለሆነ አሁን የሰጠህን ነገር ወይም አሁን ቃል የገባህልን ነገር እድሜው ቢመጣ 70 80 ቢበዛ በኋላ ሞት ስለሆነ ቶሎ ፈጠን ፈጠን አድርጎ እንዲሰራ እንፈልጋለን። የሰው ውስንነት በእድሜ በጊዜ ተከልክለን ስለምናደርግ እግዚአብሔር ግን የእድሜ ችግር የለበትም። ሊባርክህ ከፈለገ እድሜን ጨምሮ ይባርካል። እንደ ሳራ በመቶኛው፣ እንደ አብርሃም በመቶኛው ዓመት መውለድ ይጀመራል። ምንም በቃ ችግር የለበትም። አንተን እኛን እኮ እድሜ ቀጥሎ እግዚአብሔር አምላክ የልጅ አባት ማድረግ ካለበት ብዙ ነገሮች የፊዚዮሎጂ ሁሉ መስተካከል አለበት። የሰውነት አቋም፣ ተክለ ቁመና፣ ማህፀን፣ የሰው ምናምን እነዚህ ሁሉ መስተካከል አለባቸው። እሱን የትኛው ሳይንስ ነው የሚያደርገው? እግዚአብሔር ብቻ ከላይ ይሁን ካለ ወዲያውኑ እድሜን ወደኋላ ሸርተት ያደርግና የ80ዋን ሴት እንደ 40 ዓመት እንደ 30 ዓመት ያደርጋታል። እግዚአብሔር ይችላል። እስኪ እግዚአብሔር ይችላል ብለዋል። ሞኝነት ነው ግን ማሰብ፣ እግዚአብሔር ያደርጋል ብሎ ማሰብ ሞኝነት ነው። ሞኝነት ነው። እንደውም በዚህ ዘመን የ62 ዓመት ሴት ወለደች ተባለ። ባለፈው 62 ዓመት ነው፣ 62 ዓመት ነው። የ62 ዓመት ሴት ወለደች ተብሎ news ላይ ወጣ። ታምር ነው። እንደ ፈረንጅ እንደው እንዲህ ይቸገራሉ እነዚህ ሰዎች። መጽሐፍ ቅዱስን አላነበውም። በ90 ዓመቷ የወለደች ሴት አለች የሚል እኮ ታሪክ አለ እዚህ መጽሐፍ ቅዱስ ላይ፣ ያላረጀ ታሪክ። ለሰው እንግዳ የሆነ ነገር ነው። ለእኔና ለእናንተ ግን ለምናምን፣ ኧረ ክብር ለእግዚአብሔር ለአምላካችን ይሁን። እስኪ እግዚአብሔር ይታመናል በሉ ዛሬ። እስኪ ባይገባኝም እግዚአብሔርን አምነዋለሁ ብሎ እንደገና። ነፋስም ባላይ ደመናንም ባላይ ይሄንን ሸለቆ እግዚአብሔር አምላክ በውሃ ይሞላል። ክብር ለኢየሱስ ይሁን። ነቢያቶች የእግዚአብሔር ቃል ሲናገር በተነሱባቸው በእነዚያ ቀናቶችና ዘመናት ጥሩ life የነበራችሁ አይምሰላችሁ፣ አይምሰላችሁ።
ኢየሱስ ክርስቶስ እኮ አባቶቻችሁን ገደላችሁ፣ መቃብራቸውንም ዛሬ በአበባ እያንቆጠቆጣችሁ ምናምን ነገር እያለ ነበር ፈሪሳውያንን ሲቆጣ የነበረው። ለምን ቢባል አባቶቻቸው ነቢያቶች ምንድን ነበር ሲያደርጉ የነበረው? እያሻገሩ የማይታሰብ የማይታሰብ ነገር ይናገራል። የማይታሰብ ነገር። እነ ኢሳያስ የተናገሩት እኮ ስለ ክርስቶስ ኢየሱስ መወለድ ራሱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል አንድ እያለ እኮ የሚናገረው የማይሆን ነገር ነው። ድንግል ጸንሳ ወለደች ማለት እኮ መወገርና መሞት ነው በአይሁድ ባህል። ስለዚህ ህዝቡ የማይቀበለውን ባህል ነበር በትንቢት ሲናገር የነበረው። ስለዚህ ህዝቡ ድንጋይ ቢያነሳ፣ ህዝቡ ይገደልና ይሙት ብሎ ቢል እንደ ባህሉና እንዳቆጣጠሩ ነው የሚያደርገው። ስለዚህ ነቢያቶች በዘመናት የእግዚአብሔርን ሀሳብ ተናግረው እኮ ህዝቡ እያጨበጨበ wow ተብሎ አይደለም ያለፉት። ይሙቱ ይሰቀሉ እንደተባሉ እየተሰነጠቁ መከራና ስደት በዝቶባቸው ያለፉት። በፍጥሞ ደሴት ላይ በዘይት የተቀቀለው ዮሐንስን ጨምሮ ስታዩት፣ ተዘቅዝቀው የተሰቀሉትን ሰዎች ስታያቸው፣ በእግዚአብሔር ቤት እኮ ማመን ከረባት አድርጎ መጥቶ እሑድ እሑድ መስበክ ብቻም አይደለም። ስለ ስሙ መከራ መቀበል አለ። በአደገኛ ሁኔታ መጠባበስ አለ። ከባድ የሆነ ስደት በእኛና በሞት አንድ እርምጃ ቀረ ብቻ ብለን የምንለው ነገር አለ። ይህን ነገር ሲሆን በህይወታችን ውስጥ real life ውስጥ ገብተን ስናየው እግዚአብሔር ያለበት ግን አይመስልም። እግዚአብሔር ግን ከነገር ሁሉ የበላይ ሆኖ watch ያደርጋል። እስኪ እግዚአብሔር ያያል በሉ ዛሬ ባካችሁ። እኔ ለማን እንደሆነ አላውቅም። ዛሬ መንፈሴ gravitate እያደረገ ነው። እጆቻችሁን ከፍ አድርጉና እግዚአብሔር ያያል በሉ ዛሬ። ባይመስልም፣ ትርጉም ባይኖረውም፣ አእምሮዬን ጭንቁር አድርጌ አይኖቼን ሰብስቤ ምንድን ነው ይሄ ነገር ብትሉት ትርጉም አይሰጣችሁም ለእናንተ። በህይወታችን የሚሆኑ ነገሮችን ትርጉም እንዲሰጡ ተብሎ አይደለም። አንዳንዴ በተለይ መንፈሳዊ ሰው ስንሆን። ኢየሱስ ክርስቶስ ጌታ ነው። ደካማ የእግዚአብሔር ሞኝነት፣ የእግዚአብሔር ደካማ ነገር፣ ደካማና እግዚአብሔር አብሮ አይሄድም። ደካማ ማለት አቅም የሌለው፣ ጉልበት የሌለው፣ ምንም ምንም ነገር ደካማ ነው ነገር ካላችሁ፣ ይሄ ነገር ደካማ ነው ካላችሁ፣ ጳውሎስ ግን again አንድ የሆነን ኃይለኛ ነገር ሊቀረቅርብን ይፈልጋል። ምንድን ነው የጳውሎስ አስተምሮ ሲል ደካማ የምትመስለው የእግዚአብሔር ነገርና ሞኝነት የሚመስለው የእግዚአብሔር ነገር ሰው በአእምሮ ጫፍ ደርሶ ጥግ ደርሶ በእውቀት ከሚያደርገው ትልቅ ነገር ይልቃል። እስኪ ባካችሁ አሜን አሜን። ምንም ባይመስልህ፣ ምንም አንተን አእምሮህና ስሜትህ ባያግዝህ፣ በዚህ ነገር ውስጥ እግዚአብሔር አለ፣ ይሄ ነገር ለመልካም ይለወጣል የሚል ነገር አእምሮ ሊፈጥርና አንተን ሊያበረታታ ባይችል፣ እግዚአብሔር ቃል ከተናገረና ካለ በእግዚአብሔር ላይ ቃል ቆመህ በእግዚአብሔር ቃል ላይ ሆነህ የእግዚአብሔርን ተስፋ አውጅ። እስኪ አሜን አሜን። ሞኝነት ቢመስልም ደካማ ቢመስልም የእግዚአብሔር ነገር ከሰው ጥበብ ይለያል። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ድብልቅልቅ ያለ ጭብጨባና እልልታ ለእግዚአብሔር ለአምላክ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ አንዳንድ ጊዜ በእግዚአብሔር ቃል ላይ ራሱ የተጻፉት አንዳንዱ ነገሮች እናንተን አይረዷችሁም። ብዙ የማይረዱ ነገሮች አሉ። አንዳንድ ጊዜ ለምሳሌ ቀኝህን ለሚመታህ ግራህን ስጠው የሚለው ሀሳብ ስንቶቻችሁ እልልል ብላችሁ ተቀበላችኋል? ይህን ጥቅስ እስኪ በእግዚአብሔር ቤት ነው፣ እግዚአብሔር እየሰማና እያየ ነው። ቀኝህን ለሚመታ ግራህን ስጠው የሚለው ነገር አሜን ብሎ የተቀበላለ የለም። በምንም ምን ሆኖ ከዚህ ውስጥ አሁን ይወጣል? ምን ጥበብ አላት ይህች? አሁን ቀኝህን መቶ በግራ እንድገምለት ሲወለውለኝ ማለት እንደዛ ቁጭ ብሎ ምን ጥበብ አለው ከዚህ ውስጥ የሚወጣ? ይልቁንም ከመታህ መውጫ መግቢያውን አሳጣው ብሎ ነው አባቶቻችን ያሳደጉን አይደል? ከመታ ድርሽ ካለ ነገርን ከነካ አንቆራጠኸው ተመለስ፣ ሂሳቡን ስጠው። መንፈሳዊ ነገር ካደረግነው ዞር ብለን እየተነቀነቀ እየተጠቀጠቀ ስፈርበት በራሱ በሰፈረው መስፈሪያ የእግዚአብሔርን ቃል ፈጽምበት ብለን ልናስብ እስክንችል ድረስ ይሄ የስጋዊ ማንነታችን ይታገለናል፣ ይታገለናል። የእግዚአብሔርን ቃል አንዳንዱን እንኳን እያመንን አይረዳንም ካልተረዳ ነው፣ በቅጡ በመንፈሳዊ አቅም ካልያዘ። ስራ የለንም፣ ስራ ፈተናል። ምንም የምናደርገው ህይወታችን ውስጥ ዛሬ በዙ በእኔና በሞት መካከል አንድ እርምጃ ብቻ ቀርታለች ብለን በምናስብበት ጊዜ ሰባኪ ይወጣና እንደኔ ዛሬ ጠዋት ስጡ ይሰጣችኋል እያለ ይሰብካል። እንደ ከየት አምጥቼ ነው የምሰብከው? ገንዘብ የለውም፣ ስራ የለም።
ስሜት የለም፣ ትርጉም የለውም አንዳንዱ ነገር በእግዚአብሔር ቃል ላይ ስንናገር። ስለዚህ ይመስለኛል ጳውሎስ ሞኝ የሚመስለው የእግዚአብሔር ነገር፣ ደካማ የሚመስለው፣ ከዚህ ነገር ውስጥ ምን ይወጣል ብለን የምናስበው የእግዚአብሔር ነገር እሱ ከሰው ብርታት ከሰው ጥበብ ይልቅ የበረታ ነው። እስኪ ባካችሁ አሜን አሜን። ምንም ነገር በዚህ ውስጥ የለም ብላችሁ ታስቡ። አንዳንድ ጊዜ ስሜት አይሰማችሁም። ተኝታችሁ እሑድ ጠዋት በረዶ ጥሎ የቤታችሁ air temperature ወደ 65 70 ዲግሪ ላይ ሆኖ ውጭውን ደግሞ below ሆኖ መኪና አንስቶ በዚህ በቅዝቃዜ church ወደሚባል ነገር መሄድ፣ ኧረ ለምን ትንሽ እግዚአብሔር understand ያደርገዋል። እንዴ አንድ ስራ ቀኔ ናት ምናምን። እግዚአብሔር አምላክ ደግሞ ሂድ ግድ የለም በወገኖች መካከል በረከት አለ፣ እዛ ዋጋ ከፍለህ በመሄድ የእግዚአብሔርን ሀሳብ የእግዚአብሔርን ጥበብ አታጣጥለው። በሁኔታዎች ስሜትህ አይግፉህ፣ እምነትህ ያኑርህ። የምናምነው በእግዚአብሔር ቃል ላይ ባለ መረዳት እንጂ አካባቢ ነፋስና ሁኔታን እያየን አይደለም። በጊዜውም አለጊዜውም እግዚአብሔርን እናመልከዋለን። እስኪ አሜን አሜን። ደካማ የምትመስለዋ ምንም ትርጉም የማይመስለው ነገር በእግዚአብሔር ቃል ውስጥ የሚያስገርም የእግዚአብሔር ጥበብ እንደሆነ ሐዋርያው ጳውሎስ ይናገረናል በዚህ ቦታ ላይ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና ይሄ ይመስለኛል እንግዲህ በአጠቃላይ ክርስትናን ከባድ የሚያደርገው ሌላ ምንም አይደለም። አንዳንዱ ነገር ትርጉም አይሰጥም፣ በፍጹም ትርጉም አይሰጥም። በትዳራችን ውስጥ የሚያጋጥሙን ችግሮች፣ በልጅ ማሳደግ ውስጥ የሚያጋጥሙን ችግሮች፣ በስራችን የሚያጋጥመን ችግር፣ በኑሮ በዚህ ዓለም ላይ በመኖራችን የሚያጋጥሙን ችግሮች ነገርን አልጋ በአልጋ አያደርጉትም። የእግዚአብሔርን ቃል ደግሞ አንዳንድ ጊዜ ያለብን ችግርና መከራ ከኔና ከእናንተ እንዲወገድ ወደ እግዚአብሔር አመጣ፣ ሊቀረፍ ይገባዋል ብለን ስናስብ እንደውም አንዳንዴ ብሶ ቁጭ ያኔ የሰው ሀሳብና የእግዚአብሔር ሀሳብ የተለየ መሆኑ ብዙም ሳይገባን በእግዚአብሔር ቃል ላይ እግሮቻችን ለመንቀል በእግዚአብሔር ተስፋ ላይ ሁል ጊዜ ሀዘንተኞች ሆነን እንድንኖር ሁኔታዎች ያስገድዱ እናያለን። ስለዚህ የእግዚአብሔር ሞኝነት፣ የእግዚአብሔር ድካም ከሰው ጥበብ እጅግ ይበልጣል ብለን ባልመሰሉን፣ ግራ ባጋቡን፣ በከባበዱን አደባባዮች ላይ መቆም መንፈሳዊነት ነው። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና አልሰማችሁም? ችግራችሁን ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ጌታ ኢየሱስ ጌታ ነው። ወደ Christmas ሀሳብ ልምጣ። የዛሬ 2000 ዓመት ወይም ደግሞ ትንሽ ከዛ አለፍ እግዚአብሔር አምላክ ሰውን ምንድን ነው በሰው አይን ወይም በእግዚአብሔር አይን ሰው ምንድን ነው ሲባል ሮሜ ምዕራፍ 2 ምዕራፍ 3 ቁጥር 23 ላይ የሚናገረው እግዚአብሔር ቃል ምን ብሎ ይናገራል? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ምን አድርጓቸዋል? ጎሏቸዋል ይላል። ስለዚህ የእግዚአብሔር ክብር ለጎደለው፣ ኃጢአትን ለሰራው፣ ወደ ሙታን ዓለም ወደ ሲኦል እየተንደረደረ ለሄደው ሰው የእግዚአብሔር አምላክ አባታዊ ፍቅር ምንድን ነው ያደረገው ቢባል አንድያ ልጁን ላከ። ሰው በራሱ ሊጸድቅና በእግዚአብሔር ፊት በራሱ ጽድቅ ሊቆም ባልቻለባቸው በእነዚያ ቀናቶች ልጁን ልኮ ከራሱ ጋር እግዚአብሔር አስታረቀን። እስኪ ባካቸው አሜን አሜን። ምስክሮች ካላችሁ እስኪ ኢየሱስ ጌታ ነው ብሎ እንደገና። Amazing ነገር ነው እግዚአብሔር ያደረገው። በፍጹም ልንቆናጠጠው ልንረዳው የማንችለውን ነገር አንድያ ልጁን ልኮ ወደ ምድር አመጣውና በእኔና በእናንተ የመዳን ጉዳይ ላይ የመጨረሻው ባለስልጣን ያደረገው፣ connect የሚያደርግ፣ እኔና አምላክን የሚያገናኝ mediator አማካኝ እንዲሆን ልጁን ክርስቶስን ላከ። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። Come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ነገር ግን እንደገና አሁንም ከእኔ ጋር ነው። ልብ አድርጉ። ሰው ምን ሆኖ ነበር ነው ያልኳችሁ? በኃጢአት ምን ሆኖ ነበር? ጠፍቶ ነበር፣ ሞቶ ነበር። እግዚአብሔር በኃጢአቱ የጠፋውና የሞተውን ሰው ለማዳን የተጠቀመው እንደገና ሰውን ነው። ሰው ሆኖ ክርስቶስ ሲመጣ ትርጉም አይሰጥም። የሚገርም ነው። የጠፋውን ሰው ማዳን ካለበት መላእክቶች ቢመጡ የሆነ ነገር ቢመጣ ምናምን ሰው ሁሉ እንትን ቢል ሰው ሁሉ ግልብጥ ብሎ የሚመጣ አይመስላችሁም? ግን ሰውን አመጣና መዳን በሱ ውስጥ ነው። እስኪ ባካችሁ አሜን አሜን። የሚገባ ነገር አይደለም እንዴ እንዴ! እንደውም እኮ የእግዚአብሔር ቃል ሲናገር ስለ መሲሁ አመጣጥ፣ ስለዚህ ስለ ክርስቶስ አመጣጥ ወደ ብሉይ ኪዳን ሄዳችሁ ስትመለከቱ ከዳዊት ዘር ቁጥቋጥ ይለዋል፣ በዳዊት ዙፋን ላይ ይቀመጣል ይላል። ስለዚህ ምን ሆኖ ነው የሚመጣው? ንጉስ ሆኖ ነው የሚመጣው። ስለዚህ ንጉስ ሆኖ የሚመጣው ሰው የት ነው የሚወለደው? በነገስታቶች ቤት ነው የሚወለደው። ይሄ ግን ህዝብንና ትውልድ ሊታደግ የመጣው ኢየሱስ የተወለደው የት ጋር ነው? ትርጉም አይሰጥም። It doesn't make sense በፍጹም። ሰዎች የለም ብሎ ቢሉት አይግረማችሁ። በሰውኛ ስናስበው እኛም እንደዛው ነበር። ብዙ የእግዚአብሔር ነገር አይገባንም አይገባንም እንዴ? ለምን ሰዎች ብቻ? እነዛ በጣም የታወቁት የ Far East ሳይንቲስቶች፣ እነዛ የስነ ህዋው ተመራማሪዎች ከዋክብትን እያዩ እየቆጠሩ መጥተው ለተወለደው የአይሁድ ንጉሥ ልንሰግድለት መጣን ብለው ዕጣን ወርቅና ከርቤ ይዘው ሩቅ አገር ተጉዘው መጥተው ነበር። የት ነበር የሄዱት እነኛ ሰዎች? ትዝ ይላችሁ እንደሆነ ወደ ቤተ መንግስት ነው የሄዱት። ለምን? ንጉሥ ቤት ነው የሚወለደው፣ በቤተ መንግስት ስለሚወለድ። እዛ ጋር ሲሄዱ ግን ንጉሱም ግራ ገባው። እንዴ ምንድን ነው የምታወሩት አላቸው። ማን ንጉሱ ይወለድ? No, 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 የለም እንደዚህ ነገር፣ no, no, no፣ እኛ ኮከቡን እያየን መተናል። እስኪ ባካችሁ አሜን አሜን። ምኑን እያየን መተናል? በእርግጥ ይወለዳል፣ ንጉስ ተወልዷል። እንደውም የአይሁድ ንጉስ ተወልዷል፣ እግዚአብሔር ተናግሮናል፣ መተናል ልንሰግድለት። ነገር ግን የሄዱት wrong ቦታ ነበር። ያ ንጉስ ግን የተወለደው በግርግም ውስጥ ነበር። የሰው አእምሮና የሰው ሀሳብ፣ የሰው መንገድና የእግዚአብሔር መንገድ ሰማይ ከምድር እንዲርቅ እንዲሁ ይራራቃል። Once again ሰውና እግዚአብሔር ተለያዩ። ስጦታቸውን ይዘው በንጉስ ቤት ውስጥ ሊያስቀምጡ የሄዱት እነዛ የሰብአ ሰገል ሊቃውንት derailed ሆኑ። እንደገና ከመንገዳቸው ወጡና ያንኑ የተለመደውን ልማድ የእግዚአብሔርን ሀሳብ እየተከተሉ ሕፃኑን በግርግም ተኝተው አገኙት። እስኪ ባካችሁ አሜን አሜን። ባይገባህም ባይገባሽም በሚቀጥሉት ዓመታት፣ በሚቀጥሉት ቀናት፣ በሚቀጥለው for the rest of my life አሰራሩና አካሄዱ እኔን ባይገባኝም እግዚአብሔርን በቃሉ አምነዋለሁ። ከስሜቴ ተፋትቼ አመልክሃለሁ። ከሁኔታዎች ተፋትቼ አመልክሃለሁ። ግራ በሚያጋባኝ ነገር መካከል ቆሜ ጽድቅን ላንተ አወራለሁ። ምንድን ነው ያደረገው ነህምያ? ነህምያ እኮ ፍርስራሽ መካከል ቆሞ ነው እግዚአብሔር ይችላል ብሎ ያመነው። ዛሬ በፍርስራሽ መካከል ቆሞ ማመን የትክክለኛ ሰው አእምሮ አይደለም። ቁጭ ብለህ ገና ሂሳብን ነው የምታስተካከለው። ቁጭ ብለህ አቅምህን ነው የምትገምተው። ይህ ሰው ግን ምንም ነገር አላለም። ወዲያው በእግዚአብሔር ፊት ተደፋ። እግዚአብሔር favor ሰጠው። ነገስታቶችን አንቀሳቀሰለት፣ ልቡን ደገፈው፣ የሰዎችን መንፈስ አነሳሳ። የፍርስራሹ ነገር ታሪክ የሚሆንበት የ52 ቀን ፕሮጀክት ጠቅላላ ጀሩሳሌምን ገጥሞ የሰራበት ተአምራታዊ ስራ ተከሰተ። እግዚአብሔር አምላክ የተባረከ ይሁን። ለምን? ከአእምሮና ከሀሳብህ ጋር ተፋተህ በእግዚአብሔር መንገድ ነገሮችን ስታደርግ እግዚአብሔር አምላክ እንደ ቃሉ ያደርገዋል። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ምንም ትርጉም ሳይሰጠ ሲቀር ያ ማለት የእግዚአብሔር ነገር ትርጉም እንዲሰጠኝ ቁጭ ብዬ አእምሮን እስኪገባኝ ድረስ እንደ ሂሳብ አንድ ሲደመር አንድ ሁለት እንደምንለው አይደለም። ባይገባንም በመገረፉ ቁስል ተፈውሰሃል ከተባለ እስኪገባኝ አንዳንድ ነገሮች ሲገጣጠሙ አይደለም፣ እያነከስኩኝም ስሜቴ ውስጥ እያለም የደሜ ቁጥር እየተዘበራረቀም በአእምሮ ውስጥ ያለው ሀሳብ እየተዘበራረቀም ብዙ ነገሮች በሕይወቴ እየከበዱኝም እግዚአብሔርን አምነዋለሁ። እስኪ ባካችሁ አሜን አሜን። የገናው ስጦታ ይሄ ነው። ላመኑት ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ብዙ ሰዎች እኮ በዳር ቆመው ዛሬ ትርጉም አይሰጣቸውም ለነሱ። ብዙ ሰው ምንም እንደ ምን ነካህ ነው የሚሉት። እንደ ብዙ ነገር ስንጠብቅ ከአንተ ይላሉ። አቤት አቤት፣ አላወቁም። እንደኛም ሞኝ አልነበረም፣ እንደኛም ቂል የለም፣ እንደኛም ሰነፍ የለም። እንዲሁ ለሰው smart እንመስላለን፣ ጎበዝ እንመስላለን እንጂ ውስጣችንን ያወቀ ጌታ ረድቶን ያዳነን። እስኪ ባካችሁ አሜን አሜን። እስኪ ረዳኝን እባርካለሁ በሉ ዛሬ። ስለዚህ ዛሬ ምንም የሞኝ ነገር ቢመስልም፣ ምንም እንደው ሰው ፊት ቆሞ አንድ ነገር በጌታ ባላችሁ ትምክህት አፋችሁ ሞላ ብላችሁ ግንባራችሁ ጠንከር ብሎ እንድትናገሩ አቅም የማይሰጥ አቋም ላይ ቆማችሁ ሲመስላችሁ ውሸታም ነው ሰይጣን። ድንጋር ግንባር እንደ ባጩት ግንባር አድርገህ አፍህን ከፍተህ ለማመስገን አትፍራ። እስኪ ባካችሁ አሜን አሜን። ምግብህን ቆርሰህ አንተን የሰጠኸኝ ብለህ በሰዎች ፊት በሚያዩ በሚሰሙ ፊት እግዚአብሔርን ለመባረክ አትፍራ። ዛሬ በድብቅ ያከበርከው እግዚአብሔር ነገ በአደባባይ ላይ ይሾማል። ዛሬ እንጀራህን በድብቅ የቆረሰልህ ጌታ ነገ በአደባባይ ላይ የሰባን ፈሪዳ እንድታድ ያደርግሃል እግዚአብሔር። በስውር እግዚአብሔርን ከፍ ያደረገው ነገ በአደባባይ የቀን ጉዳይ እንጂ ክብር በደጅህ ነው። እስኪ ኢየሱስ ጌታ ነው። ዛሬ ክብር በደጅህ ነው። እግዚአብሔር አምላክ የተባረከ ይሁን። በጣም በጣም ያስተማርኩት በጣም ብዙ ልጆች አሉ በዓለም ውስጥ እያለሁ ድሮ ያስተማርኳቸው ብዙ በሳይንስ በምናምን excel ያደረጉ የሄዱ ትልቅ ልጆች አሉ። አንድ አለ፣ እንደውም እስላም ነው፣ እዚህ ሀገር ዶክተር ነው እና ያን ትልቅ medical faculty ውስጥ ትልቅ ስራ ነው እየሰራ ያለው። እና ምሳ አንድ ቀን ጋበዘን እና ቤት ተገናኘን ከባለቤቴ ጋር። Teacher አለኝ፣ እንደው ሌላ ነገር ታመጣለህ ብዬ ስጠብቅ እዚህ ነገር ውስጥ ገባህ እንዴ? አሳንሶት ትንሽ ነገር ያስኩ መስሎት፣ አይ ተሳስተሃል፣ ማድረግ የማልችለው ትልቁ ስራ ነው የተሰጠኝ። አልገባህም። አዎ ትላንት አስተምሬሃለሁ። አዎ ትላንት teacher ዛሬ ትለኛለህ። አዎ ትላንትና ዛሬ እኔ ስጽፍ ድሮ ትንሽ ለምን እንደሆነ አላውቅም፣ ዛሬ ግን ከየት እንዳመጣሁትም አላውቅም። ስጽፍ ሁለት መስመሮችን አላነካካም። በሁለት መስመር መካከል ነው በአየር ላይ መጽፋት። ጽሁፌን በሙሉ እንደዛ ነው የማደርገው። የእንግሊዝኛው በተለይ እንደዛ ነው የማደርገው። እና ይሄ ልጅ እነኚህና የመሳሰሉ ጎበዝ ጎበዝ ልጆች አሉ። ጽሁፌ ሳይቀር ኮርጀዋል። አየር ላይ ነው የሚጽፍ እንትኗን የሚጽፏት። እና በቃ ብዙ ነገራቸው እያዩኝ በቃ እንደዚህ የሚሉት አይነት ሰው ነበርኩ መሰለኝ። ሌላ ነገር ውስጥ ትገባለህ ብለህ ስናስብ እዚህ ነገር ውስጥ ገባህ ብቻ ያው አንተ ድሮም ከሰው ጋር ምናምን ጥሩ ስለሆንክ ጥሩ ምናምን ብሎ በገባው መንገድ አለፈው። ለሰዎች ይሄ ዛሬ ያለንበት ነገር ተሸንፈን ወይም ተጎድተን ወይም እንትን ብለን የገባን ይመስላቸዋል። እነኛ ሰዎች ያልተረዱትና ያልገባቸው ነገር ጳውሎስ የሚናገረው ነው። የእግዚአብሔር ሞኝነት የሚመስለው ነገር፣ የእግዚአብሔር ደካማ የሚመስለው ነገር በዓለም ላይ ካለው ጥበብና ትልቅነቱ እጅግ የላቀ ነው። ስለዚህ አንተና አንቺ የደካማ ፓርቲ፣ የደካማ መንግስት፣ የደካማ ሕዝብ አባል ሳትሆን ላቅ ያለው የእግዚአብሔር ሀሳብ የትልቁ የሰማይና ምድር ጌታ የመንግስቱ አባል ነህ። እስኪ ባካቸው አሜን አሜን። ስለዚህ ልብህን ሞላ አድርጎ ኮራ አድርጎ በሰዎች ፊት ሊያናግርህ፣ በአደባባይ ሊያናግርህ ከበቂ በላይ ምክንያት አለ። በቅርብ ቀን ስልክ ተደወለ። ኢትዮጵያ ውስጥ አራት ዋና ዋና ከተሞች ላይ ከ10,000 ሰው በላይ ኮንፈረንስ ያለበት ናና አዘጋጅ፣ ናና አገልግለን አሉ። ኢትዮጵያ ውስጥ የት ነው? ወለጋ ውስጥ፣ ናዝሬት ውስጥ፣ አዲስ አበባ ውስጥ እና ሐዋሳ ላይ። የማውቃቸው ሰዎች አይደሉም፣ የምንታወቃቸው ሰዎች አይደሉም። ምንም እንደውም እኔ ደውሎ ደውሎ ሲያቅታቸው ባለቤቴ ጋር ኧረ እንፈልጓለን፣ February ውስጥ ነው ትልቅ ኮንፈረንስ እያዘጋጀ ነው፣ እንዲመጣ እንፈልጋለን። በእግዚአብሔር ታመንና ቆም እንጂ ያንተ ነገር በዚህ በእግዚአብሔር መንግስት ውስጥ ሰው ስለምታውቅ፣ ኔትወርክ ስላለ፣ የሰው ምናምን አቀራራ ከትልቅ ከተማ ተወልደ ትልቅ ሰዎች ስለሚያውቁ ሳይሆን እግዚአብሔር አምላክ ከበሻሻ አንስቶ ንጉሥ ሲያደርግ አይተናል። እግዚአብሔር ካለህበት ጉድጓድ አውጥቶ ወደ ክብር ቦታ ያወጣል። እስኪ አሜን አሜን። መንገዱ ግን ላንተ ግልጽ ላይሆን ይችላል። መንገዱ ላትረዳው ትችላለህ። ስለዚህ ቆሜ እስክረዳው እስኪገባኝ ድረስ ብለህ ካልክ እግዚአብሔርን በብዙ ከማዳንና ከመስራት ኃይሉ ተከለክለዋለህ። የኔና የእናንተ ድርሻ ባይገባኝም እጆቼን አንስተን አንተን አመልካለሁ። ስለዚህ የምስራች ይህን ታላቅ ስጦታ የእግዚአብሔር ጽድቅ ቅድስናና ቤዛ የሆነው ክርስቶስ በሕይወታችሁ ውስጥ ተገልጦ ይህንን ሕይወት እንድታጣጥሙት ለትውልድ በረከት አድርጎ ስላቆማችሁ እግዚአብሔር ልታከብሩት ይገባል። አንድ ነገር ዛሬ ወስናችሁ ሂዱ። ዛሬ መንገዴን እኔ ብወለካከፍብኝ ባይገባኝም የኤርሚያስ መጽሐፍ በጣም ደስ የሚለኝ አንድ ቃል አለ። የሰው መንገዱ አካሄዱን ሊያቀና ከሚታገል ከእሱ አይደለም ይላል። የሰው መንገዱ አካሄዱን ለማቅናት ከሚታገል ያን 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 ከማድረግ ከሚፎካከር ከዛ አይደለም። መንገዴን እግዚአብሔር አምላክ ይዞታል። እጆቻችሁን ከፍ አድርጉና መንገዴ በእግዚአብሔር ነው በሉ ዛሬ። The steps of the righteous man are ordered by the Lord ይላል እግዚአብሔር ቃል። የጻድቅ ሰው መንገድ በእግዚአብሔር ትቀናለታለች። እስኪ ባካችሁ አሜን አሜን። ስለዚህ ርስቴ በአማረ ስፍራ ወደቀችልኝ። ክብር ለኢየሱስ ይሁን። ጌታን አመስግኑት። ዛሬ ክርስቶስ ዓለም ላይ በቤተ ክርስቲያን ውስጥ እንዲህ ባለ ሁኔታ celebrate እናደርገዋለን። እንኳን ተወለድክልን፣ እንኳን አዳንከን። ኢየሩሳሌም ዛሬ ብትሄዱ እዚህ ቦታ ነው የተወለደው ብሎ መንግስትና የከተማው ሕዝብ የከተማው መንግስት ገቢ ያገኝበታል የተወለደውን ቦታ በማሳየት። ደሎሮሳ የሚባለው መስቀሉን ተሸክሞ የሄደው መንገድ በዚህ ነው እየተባለ ክርስቲያኖች በዛ ቦታ ላይ እየሄዱ እያለቀሱ፣ ገሊላ ላይ እዚህ ጋር ባህር ላይ ነበር እየተባለ በጣም ብዙ ገንዘብ አለ፣ ብዙ ቢዝነስ አለ። የኢየሩሳሌም ትልቁ ቢዝነሷ ክርስቶስ የተወለደበትን ያደገበትን ቦታ በማሳየት ነው። እኔና እናንተ ዛሬ ክርስቶስን በታሪክ ውስጥ አንፈልገውም። ክርስቶስን በሕይወታችን ውስጥ አግኝተናል። እስኪ በሕይወቴ ውስጥ አግኝቼዋለሁ በሉ ዛሬ። በታሪክ ውስጥ አንፈልገውም። እዛና እዛ አይደለም የምንሄደው። የእግዚአብሔር ቃል ሲናገር በዛ በዚህ እግዚአብሔር የማይመለክበት ጊዜ ይመጣል። እግዚአብሔር የሚመለከው በእውነትና በመንፈስ ነው። እስኪ አሜን አሜን። እግዚአብሔር እኔና እናንተን ምን አደረገን? Moving temples፣ ተንቀሳቃሽ ቤተ መቅደሶች አደረገን። ልክ ድሮ ስልክ ነበር ያለን። ሰው ስልክ ለመደወል ቤት ገብቶ ቢሮ ገብቶ ነው የሚደውለው። አሁን ቴክኖሎጂ አመጣና ስልኩን ቀንሶ ቀናንሶ በእጅ ላይ ያስቀመጠል። ስለዚህ በሄድክበት ቦታ ላይ ሆነህ መደወል ትችላለህ። እግዚአብሔር አሁን ለማምለክ የሆነ አገር መሄድ የለብህም። የሆነ ኢየሩሳሌም ሄደህ መሳለም የለብህም። ወደ እንትን ሄደህ አሁን እግዚአብሔርን ለማምለክ በእውነትና በመንፈስ ከየትም ቦታ መነሳት ትችላለህ። ይሄን ያደረገው ያ የእግዚአብሔር ጽድቅ ቅድስናና ቤዛነት በዛች ግርግም ተወልዶ በእኔና በእናንተ ውስጥ ስለገባ ስለ ክርስቶስ ኢየሱስ የእውነት ስጦታ ነው። ስለዚህ እግዚአብሔርን ስለ ስጦታው እናመሰግናለን። ሁላችንም ተነስተን ጌታን ከፍ እናደርጋለን። እንኳን ደስ ያለን፣ እግዚአብሔር አምላክ አዳኝ ተወለደልን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በሞት መንገድ ለሄድነው ሰዎች ኢየሱስ ክርስቶስ ጌታ ነው። ልጁን ልኮ እኔና እናንተን ያዳነን ጌታ በዚህ ቀን ከፍ ከፍ እናደርገዋለን። እጆቻችሁን አንሱና እግዚአብሔርን አመስግኑት። በዚህ ሰዓት አመሰግንሃለሁ በሉት። ስለ ስጦታህ አመሰግናለሁ፣ ስለ ማዳንህ አመሰግናለሁ፣ ስለ ክብርህ አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት እግዚአብሔርን አመስግኑት ወገኖች። ስሜታችሁ አይረዳችሁም ለማመስገን፣ እምነት ብቻ ነው የሚረዳችሁ። አምንሃለሁ፣ አምንሃለሁ። ሁኔታዎች በዚህ በፈረሰ ነገር መካከል ቆሜ አንተን አመሰግን። የጤንነት መፍረስ ቢኖር፣ በቤተሰብ አካባቢ ያለ የፈረሰ የተበላሸ ነገር ቢኖር፣ በምናውቀው በሀገር ጉዳይ ላይ ቢኖር፣ ዛሬ እግዚአብሔርን ከፍ ከፍ እናደርጋለን። ከሁኔታዎች ተፋተን በእምነት እግዚአብሔርን እናመሰግነዋለን። ከፍ አድርጉት። በዚህ ሰዓት አምልኩት እግዚአብሔርን፣ ከፍ ከፍ አድርጉት። አደናንቁት፣ አደናንቁት። ይገባሃል በሉት። መልካም አባት ስለሆንክ፣ መልካም አባት ስለሆንክ፣ ስላዳንከኝ አመሰግናለሁ። Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ። አንድ ቃል ልስጣችሁና እስኪ አመስግኑት። ጌታን ከፍ አድርጉት፣ ከፍ አድርጉት። ይገባሃል በሉት፣ ይገባሃል በሉት። አድርገህልኛልና አመሰግናለሁ ለዘላለም። አድርገህልኛል፣ ስራዬን ሰርተሃል፣ ስለ ዘላለም አመሰግናለሁ። እናመሰግናለን በሉት። Yes የክብር መንፈስ እናመሰግናለን። ጌታ መንፈስ ቅዱስ ከፍ ከፍ እናደርጋለን። እናመሰግናለን፣ እናመሰግናለን። ይመስገን ጌታ በዚህ ቀን አመስግኑት ወገኖች። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር አባቶች በሩቅ ተሰናብተው በሩቅ ተሳልመው ነው ያለፉት። እኔና እናንተ ዛሬ ግን ኖርንበት። ክብር ለኢየሱስ ይሁን። አንዲት ነገር ሳናደርግ፣ ከኛ የሆነ ትንሽ ነገር ሳትጠበቅ አምነን በእግዚአብሔር ልጅ አምነን ከሞት ወደ ሕይወት ተሻገርን። ስለዚህ ስለ ስጦታው እግዚአብሔርን ከፍ ከፍ እናደርጋለን። የእግዚአብሔር ኃይል ሆኖ ስለገባው ስጦታ ድምፆቻችሁን ከፍ አድርጉና እግዚአብሔርን አመስግኑ፣ አመስግኑት። ዛሬ አሁን ስላለሽበት ነገር፣ አሁን ስለምታልፊበት ነገር እግዚአብሔር ቃል አውጥቷል። በዛ መንገድ እግዚአብሔርን አትወስነው። እግዚአብሔር ሚስጥር አለው። ከነገሮች ጀርባ ታላቅ ነገር ያደርጋል። ከሁኔታዎች ጀርባ አልፎ እግዚአብሔር አምላክ ይሰራል። የማታስበውን የማትገምተውን ነገር እግዚአብሔር የማድረግን ስራ ይሰራል በሕይወታችን ውስጥ። ክብር ለእግዚአብሔር ለአምላካችን ይሁን። ከፍ ከፍ አድርጉት እግዚአብሔርን አድንቁት። Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ። የሚያስገርመው ነገር ይህን ብዬ ልናገርና ልጨርስ። ኢየሱስ ክርስቶስ የእግዚአብሔር ልጅ በነዛ ቀናቶች አብረውት በነበሩት እየቆረሰ በሚያበላቸው በሚመግባቸው ነበር ክፉ ነገር ያጋጠመው። አንዱ ከመካከላቸው ለሞት አሳልፎ የሰጠው ይሁዳ ነበር። ሌሎችም ካዱት፣ አናውቀውም ብሎ ተራገሙ። Fair አይደለም። በዚህ ዓለም ላይ እግዚአብሔር ልጁን እንደዚህ ላለ ጉዳት መስጠቱ ትርጉም አይሰጥም። ወጉት፣ ተፉበት። ባጎረሰ፣ በረዳ፣ ቁስላቸውን ባከመ፣ የሞቱትን ባስነሳ አይገባም። በልጁ ላይ የጨከነ ይመስላል። ትርጉም አይሰጥም። Mockery፣ እርቃኑን ተሰቀለ፣ ተገረፈ፣ ተሰቃየ፣ ተጠማው። አባት አባት ሆይ እያለ ጮኸ፣ አለቀሰ። ወገኖች ትርጉም አይሰጥም። የሚወድ አባት የሚያደርገው ነገር አይደለም። ነገር ግን የኋላ ኋላ ታሪኩን ስትጨርሱት ከስሞች ሁሉ በላይ ስም ተሰጠው። ያለ ልክ ከፍ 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 አደረገው። በውርደት ውስጥ ትርጉም አይሰጠንም እንጂ ክብራችንና ከፍታችን በዛ ውስጥ አለ።
ዛሬ በክፉ ነገር የፈለጓችሁ፣ በክፉ ነገር የሚፈላለጓችሁ ነገ ከፍታችሁ ነው ያለው። ሊያገኟችሁ ሊደርሱባችሁ አይችሉም። የመከራው ጥልቀትና ጉልበት አንተን ኃይለኛና ብርቱ ሰው አድርጎ አውጥቶሃል። እጆቻችሁን ከፍ አድርጉና እግዚአብሔርን ባርከው። እግዚአብሔር ዛሬ በ child abuse business ውስጥ አይደለም። ልጆችን እየጎዳ አይደለም፣ እየበደለ አይደለም። ለክብር እየሾመሽ ነው። የክብር ቀጠሮ አለኝ፣ የክብር ቀጠሮ አለሽ። እግዚአብሔር አምላክ የተባረከ ይሁን። Yes፣ የክብር መንፈስ፣ የክብር ቀጠሮ አለን። እግዚአብሔር አምላክ የተባረከ ይሁን። የክብር ቀጠሮ አለኝ። እጆቻችሁን ከፍ አድርጉና እግዚአብሔርን ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። የክብር ቀጠሮ አለኝ በሉ። የክብር ቀጠሮ አለኝ። እግዚአብሔር አምላክ የተባረከ ይሁን። በምናልፍበት ነገር የክብር ቀጠሮ አለን፣ የክብር ቀጠሮ አለን፣ የክብር ቀጠሮ አለን። ጌታ ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይበራሉ። እግዚአብሔርን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር። መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ ድካሜንም ረስቻለሁ።